በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሚካኤል መቅድም። በአብ በወልድ በመንፈስ ቅዱስ ስም አምነን አንድ አምላክ በሚሆን በልዑል እግዚአብሔር አጋዥነት የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤልን የገናንነቱን የክብሩን ዜና ለመጻፍ እንጀምራለን። ከቸር አምላኩ ከእግዚአብሔር ይቅርታን እናገኝ ዘንድ የሰማያውያን አለቃ የሚሆን የቅዱስ ሚካኤል ጸሎቱና በረከቱ ይጠብቀን ለዘላለሙ አሜን። አባቶቼና ወንድሞቼ ሆይ ደስታን በተመሉ ጆሮቻችሁ ስሙ። በምድር ላይ ከሚበቅል ከሳር፣ ከቅጠል፣ ከሰማይና ከከዋክብት ከባህርም አሸዋ ፈጽሞ የሚበዛ ታምራቱና የኃይሉን ገናንነትን በንጹሕ ልቦና በንጹሕ ሕሊና በብሩህ ዓይን እዩ፣ አስተውሉ። በእርሱ የታመነ ከጭንቅ ይድናል። በባህርና በየብስም ቢሆን ድንቅም በሆነ ጸሎቱና ልመናው የሚታመን በቀና ሃይማኖት በንጹሕ ልብ ሆኖ በመለመን ያለ ነውር ይጠብቀው ዘንድ ወደ እግዚአብሔር ሌሊትና ቀን ተግቶ የሚማጸን ከመከራ ይድናል። ወንድሞቼ ሆይ እኛም ሳናጉረመርም በፍጹም ሃይማኖት ሁነን እንትጋ። ምድርን በባህር ላይ በዘረጋት ሰማይን እንደ ዋልታ በሰቀለው ሁሉም በፈጠረ እግዚአብሔር ፊት ምሕረትና ባለሟልነት እናገኝ ዘንድ። ወንድሞቼ ሆይ ያለ መላእክት ልመናና ምልጃ ይልቁንም ይህ የመላእክት አለቃ ቅዱስ ሚካኤል ሁልጊዜ በሚያስፈራና ግሩም በሆነ የእሳት ሰረገላ ፊት ስለ ሰው ልጅ ከሚለምነው ምሕረት በቀር ማንም ሰው የማይሸነፍና የመዳን ተስፋ ፈጽሞ የለውም። የመልአከ ኃይል የቅዱስ ሚካኤልን በዓል በመታሰቢያው ቀን የሚያደርግ ሁሉ ለቤተ ክርስቲያን ዕጣንም ቢሆን ወይንም ለቁርባን መባ የሚሰጥ ከእንጀራው ቆርሶ ለተራበው ቢያበላ፣ ለተጠማም ከወይኑ ቀድቶ ቢያጠጣ፣ ለታረዘም ከልብሱ ቀዶ ቢያለብስ፣ ያዘነውን ቢያረጋጋው፣ የተከዘውን ደስ ቢያሰኘው፣ የታመመውን ቢጎበኘው፣ በችግርና በጭንቅ የታሰረውን ቢጠይቀው፣ በቅዱስ ሚካኤል ስም ይህንን ሁሉ ቢያደርግ ደዌን ሲኦልን አያያትም። በዚህም ዓለም ሳለ እግዚአብሔር መልካሙን ነገር ሁሉ አያሳጣውም። በሞተም ጊዜ በሰማይ ላይ ነፍሱን በመክሰስ በማሳጣት ወደ መንጸፊያ ደይን የሚስቡ ርኩሳን መናፍስት ይዋቀሱት ዘንድ አይችሉም። እሱ ቅዱስ ሚካኤል በብርሃን ክንፎቹ ተሸክሞ ባሕረ እሳትን አሻግሮ ወደ መንግሥተ ሰማያትና የብርሃን ድንኳን ወዳለበት ያገባዋል እንጂ ራሱ ጌታችን በማይታበል ቃሉ ተናግሮ አዟልና ለቅዱሳኑም ሁሉ ኪዳን ሰጣቸው። እንዲህም ሲል በነቢዩ ስም ነቢዩን የተቀበለ ነቢዩ የሚያገኘውን ዋጋ ያገኛል። በጻድቁ ስም ጻድቁን የተቀበለ ጻድቁንም የሚያገኘውን ዋጋ ያገኛል። ከጥቃቅኖቹ ድኖች ለአንዱ ቀዝቃዛ ውሃ በባለሟሌ ደቀ መዝሙሬ ስም ያጠጣ ዋጋውን እንዳያጣ በእውነት እላችኋለሁ። ዛሬም ወንድሞቼ ሆይ ልመናው ከእግዚአብሔር ፊት ዋጋ ባለው ክቡርና ታላቅ በሚሆን በቅዱስ ሚካኤል ስም ሰውን ወዳድ የሆነ እግዚአብሔርን እንለምነው። ከኃጢአት የሚያነጻ የነፍስና የሥጋ የንጽሕናን እንዲሰጠን ከዚህ ከኃላፊ ዓለም መተዳደፉ እግዚአብሔር ከማይፈቅደው ርኩሰትና ዝሙት ያድነን ዘንድ ጾምና ጸሎታችንን ልመናችንንም ይቀበልልን። የመቶ አለቃ ቆርኔሌዎስን ጾምና ጸሎቱን ተቀብሎ መልካም ወሬን ይነግረው ዘንድ የመላእክት አለቃ ሚካኤል እንደላከለት ዳግመኛም ወደ ሕይወት መንገድ እንዲመራውና እንዲያጠምቀው ጴጥሮስ የተባለ ስምዖን ላከለት። እኛም የነፍስ የሥጋችንን መድኃኒት ልብ አድርገን በማወቅ የተራቡትንና የተጠሙትን ችግረኞችን በምጽዋት እንርዳቸው። የተራቆቱንም ካለን ከፍለን እናልብሳቸው። ለሁሉም የምንራራ እንሁን። በፍርድ ቀን ምሕረት እናገኝ ዘንድ በዚህ ዓለም ምሕረት ላላደረገ በፍርድ ቀንስ ምሕረት የለውም ብሎ ሐዋርያው አስተምሯልና። ጌታችን በወንጌል ይቅር የሚሉ ንጹሐን ክቡራን ናቸው፣ እነርሱም ይቅር ይሏቸዋል ብሏልና። ምንም ምን ለሌላቸው ለድሆችና ለችግረኞች ከገንዘባችን እንሰጣቸው። ከመድኃኒታችን አፍ የሚወጣውን የምስጋና ቃል እንሰማ ዘንድ በዚያችም በምታስፈራ የፍርድ አደባባይ ኃጥአን ከጻድቃን በሚለዩ ጊዜ ከብሩካን በጎቹ እንዳይለየን የአሸናፊዎች የሰማዕታትን የተጋዳልያንን የጻድቃንን የቅዱሳንንም ሁሉ ዝክራቸውን መታሰቢያቸውን እናድርግ። ይልቁንም የመላእክት አለቃ የሚሆን የቅዱስ ሚካኤልን ዝክር አናጓደል። በስሙ ድሆችን ለሚቀበሉ ዝክሩን ለሚዘክሩ ለሰው ልጆች ሁል ጊዜ ይቅርታና ምሕረትን የሚለምን በዚህ ዓለም ምኞታቸውንም የሚፈጽም ጸሎታቸውን የሚሰማና የሚያድናቸው ስራውን የሚያቀናላቸው እሱ ነውና በሚመጣውም ዓለም በፍርድ ቀን ዋስ ሆኖ ያድናቸዋል። ከዚህም አስቀድሞ ምናሴን በእግር ብረት ታስሮ በብረት ጋን ውስጥ ተጥሎ ሳለ ከቀድመ ኃጢአቱ ተመልሶ ቢማልድና ቢጸልይ ከከለዳውያን ያወጣው ሚካኤል ነው። በዚያም ዘመን እንደ ምናሴ ያለ ኃጢአት የሰራ ከቶ አልነበረም። ወንድሞቼ ሆይ፣ እኛም ዛሬ ከምንሰራቸው ክፉ ስራዎች ሁሉ እንደ እሱ እንመለስ። ነገር ግን ትዕግስቱና ቸርነቱ የበዛ እግዚአብሔር በጭንቁ ቀን ተጸጽቶ ቢመለስ ንስሐውን ተቀብሎ በቅዱስ ሚካኤል ልመና ከከለዳውያን ጭንቅ እግዚአብሔር አዳነው። ወደ ቀደመ ክብሩም መንግስቱ መለሰው። ዳግመኛም ስለ ጌታችን ሕመም ሲያዝኑና ሲተክዙ ሳሉ ለአንስት የታያቸው ከመቃብሩ አፍ ድንጋይቱን ያገለባብጣትና በላዩዋ የቆመባት መልኩ እንደ መብረቅ የሚያበራ ግርማውም የሚያስፈራ ልብሱም እንደ በረዶ የነጻዳይ ቅዱስ ሚካኤል የመላእክት አለቃ ነው። ሕያዋን ከሙታን ጋር ለምን ትፈልጉታላችሁ? ኢየሱስ እዚህ የለም ተነስቷል ብሎ ትንሣኤውን በታላቅ ደስታ ነገራቸው። ዳግመኛም በመነኮሳቱ አለቃ በአባ እንጦንስ ላይ ጠላት ዲያብሎስ የማይረባውን ክፉ ስራዎቹን ዘርቶ በተንኮሉ በተፈታተነውና በክፉ ሀሳብ ላይ በጣለው ጊዜ ተገልጦለት ያበረታታው ይኸው ቅዱስ ሚካኤል ነው። እግዚአብሔር የማይወደውን የተጣላውን ስራ ሁሉ ሀኬትንም ባመጣበት ጊዜ ያን ጊዜውኑ ይኸው ቅዱስ ሚካኤል ወደ እሱ መጣና ታየው። የምንኩስና ልብስም አለበሰውና የመላእክትን አስኬማ ሰጠው። ስርዓተ ምንኩስናን በየሰዓቱ የሚጸለየውን ጸሎት ሁሉ አስተማረው። ያለ ተግባረ እድ ስራ ፈት ሆኖ እንዳይኖር ሰሌን በመታታትም ቢሆን እንቅብ በመስፋትም ቢሆን እንደዚህ እየሰራ በዘመኑ ሁሉ ለእግዚአብሔር ስታገለግል ኑር አለው። ከሰይጣን ጻር እንድትድን ከወጥመዱም እንድታመልጥ ባንተ ላይ ንዝህላልነትን፣ ስንፍናን፣ ክፋትን ሁሉ ከሚዘራብና የፍላጻውን መርዝ ከሚነዛብህ ትድን ዘንድ ይህን ቢያደርግ እንደሚድን አውቆ ይህን ሁሉ አሳሰበው። ዛሬም እግዚአብሔር አምላካችን እኛን ማመስገን ይገባናል። ዳግመኛ የተወደዳችሁ ወንድሞቼ በቅዱስ ሚካኤል በበዓሉ ቀን ማልደን ወደ ቤተ ክርስቲያን እንገስግስ። ሁል ጊዜም ያለ ሀኬት ስንፍናን እና ስንፍና ልንሳ ልማት ይገባናል። እሱ ለሰው ልጆች ይለምናልና። በችግራችን ጊዜ ከእርሱ ዘንድ እርዳታ ስንፈልግ በትጋት በምስጋና በልመና ወደ እርሱ እናንጋጥጥ። ብዙ ኃጢአታችንን ያስተሰርይልን ዘንድ ስለ እኛም ይለምንልን ዘንድ በስግደትና እጅ በመንሳት እንማልድ። አስቀድሞ ይህ የማዳንና የይቅርታ መልአክ ቅዱስ ሚካኤል አሸናፊ እግዚአብሔር እንዳዘዘው የነቢያትን አለቃ የሙሴን ሥጋ የገነዘ እሱ ነው። ሰብኮ ላህምን በኮሬብ የሰው ልጅ የሰራቸውን ሌሎችን ጣዖታት እንደ አመለኩ ሁሉ የእስራኤል ልጆች እንዳያመልኩ በምድረ በዳ የሸሸገው እሱ ነው። ፍቅረኞች ወንድሞቻችንን እኛ ግን ፈለጋቸውን አንከተል። አንገታቸውን የደነደነ፣ ልቦናቸው የጸና፣ ሃይማኖታቸው የጎደለ፣ አእምሯቸው የደነዘዘ፣ ጆሯቸው የደነቆረና ሽንገላን የተመሉ ናቸው። እኛ ግን ጽድቅን እንከተላት፣ የልዑልን ስሙን መፍራት እንማር። የጽዮን አገልጋዮቿ የሚሆኑ ነቢያት አስቀድመው የተናገሯቸውን የቅዱሳት መጻሕፍትን ቃልና በመልካምና በአማረ ድምፅ የሰሙትን ድምፀ ቃና እንስማ። ሐዋርያት በመንፈስ ቅዱስ ተቀኝተው የነገሩንን ያስተማሩንን የሃይማኖትን ትምህርት በማጽናት መኖርን እናውቅ ዘንድ እጅግ በሚያስደንቅና በረቂቅ ምስጢር ያለ ሩካቤ ከድንግል ማርያም ሥጋ በለበሰ በሕያው እግዚአብሔር ልጅ በመድኃኒታችንና በአምላካችን በኢየሱስ ክርስቶስ ሃይማኖት ጭንጫ ላይ መሰረታችንን እንመስርት። ያለመለወጥ መለየት መቀላቀልና መጨመር ሳይኖርበት በመለኮት ከስጋ ጋር ተዋህደ። እንደዚህ አድርጎ ለሚያምን ቅዱስ ሚካኤል የሰማይ ሰራዊት አለቃቸው በብርሃናትም ላይ ስልጣንን የተሰጠው ስለ ሰው ልጆች በእግዚአብሔር ፊት የሚለምንና የሚማልድ ነው። እኛም ከጭንቅ እንዲያወጣን እንዲያድነንና ይቅር እንዲለን እንዲጠብቀን በቸርነቱ እንዲመግበን አበሳችንን እንዲደመስስልን ኃጢአታችንን እንዲያስተሰርይልን ከበደላችንም እንዲያነጻን በእውቀት ባለ እውቀት ከሰራነው ስህተታችን ከሰይጣን መከራ ነፍስና ስጋን ከሚያጠፉ ከምኞቱ ሁሉ እንዲያድነን እንለምን። የክርስቲያንንም መንግስት በሰላም እንዲጠብቅ የገብረ እግዚአብሔር ዕድሜውን እንዲያረዝም በሕዝብ ላይ ቀና ፍርድ ይፈርድ ዘንድ በዚህ በቅዱስ ሚካኤል አማላጅነት ጠላቶቹን ፈጥኖ እንዲያጠፋለት በእውነት እንለምን። አሜን። ለእኛም ለምንሰማ ወደ ስህተት መንገድ የሚያወርድ፣ ነፍሳትን የሚያጠፋ፣ ወደ ኃጢአት ጉድጓድ የሚመክት የጠላታችን የሰይጣን ስራ ሁሉ ያርቅልን። ይኸውም ትምክህትና ትዕቢት፣ መጠራጠርና ሐሜት፣ ቅያሜና ኩራት፣ ሽፍጥና ጣዖት ማምለክ፣ ዘፈን፣ ዝሙት፣ ስንፍናና ንፍገት፣ ምቀኝነት፣ ግፍና ባልንጀራን መቃወም ነው። እንዲሁም ነፍሳችን በረቂቅ ወጥመድ ከሚያጠምድ የጠላት ወጥመድ ስህተት ወድቀን ወደ ሲኦል ከሚያገባ እግዚአብሔር ይሰውረን። ወደ ሕይወትም ወደምታደርስ ወደ መልካም መንገድ ይምራን። የቤተ ክርስቲያንም በሮቿን የተከፈቱ ያድርግልን። በቸርነቱ ብዛት በሃይማኖት በሰላምና በፍቅር ለረጅም ዕድሜና ለብዙ ዓመታት ቀጠሮ ያብቃን። የምንጩንና የወንዙን ውሃ ይባርክልን። የምድርንም ቡቃያዋን ፍሬዋን ያሳድግ። ለዘርና ለመከር ያድርስ። ሽማግሌዎቻችሁን ያጽና፣ ኃይል ይስጣችሁ። እርጅናችሁን በጽድቅ ያደርስ። ጎልማሶቻችሁን ይጠብቅ። የመንፈሳውያን አባቶቻችሁን ፈለግ እንድትከተሉ ትዕግስት ይስጣችሁ። ዓለም ሳይፈጠር ለእናንተ ያዘጋጀሁላችሁን መንግሥተ ሰማያትን ትወርሱ ዘንድ የአባቴ ብሩካን ኑ ወደ እኔ የሚለውን የደስታ ቃልም ያሰማችሁ። ቅዱሳን መላእክት ሁሉ ከእርሱ ጋር ሆነው በጌትነቱ በመጣ ጊዜ በድንግል ማርያም አማላጅነት በቀኙ መቆምን ያድላችሁ። ይህችውም የሰማያዊ ንጉሥ ማደሪያ ነች። ደስታን በተመሉ በማህበረ መላእክት አማላጅነት መልካሙን ዋጋ ይክፈላችሁ። አዳኝ የሚሆን የመድኃኒታችን የወንጌሉ ጎርፍ በሆኑ በንጹሐን ሐዋርያት አማላጅነት የብርሃን አክሊል በተቀዳጁ በአሸናፊዎች ሰማዕታት አማላጅነት ከአዳም ጀምሮ እስከ ዛሬ በንጹሕ ምግባር ጌታቸውን ባገለገሉ በማህበረ ጻድቃን አማላጅነት የቅዱስ ሚካኤል ጸሎቱ ደስታን የሚያበስር የቅዱስ ገብርኤል ልመናው በዓመቱም በወራቱም ከእናንተ ጋር ይኑር። ይልቁን ወዳጁን ይጠብቀው ዛሬም ሁል ጊዜም ለዘላለሙ አሜን። በሃይማኖት ጸንቶ በልቡ አምኖ ይችን መጽሐፍ በእጁ ለጻፋት፣ ላጻፋት፣ ላነበባትም፣ ለተረጎማትም፣ ቃሏን ለሰማ የቅዱስ ሚካኤል የክንፎቹን ጥላ ጋሻ የሆነ በፈጣሪው ፊት በሚቆም ጊዜ ተስፋ ያደረገውን የሃይማኖት መሰረት በሚሆን በኬፋ አጠገብ ያስቀምጠው። የጻድቃን ነፍሳት የብርሃን በፍታን በተጎናጸፉ ጊዜ ለወዳጁ ነፍስና ማረፊያ እዚያው ያደርግላት። ለአባቱም ለእናቱም ለወንድሞቹ ለእህቶቹም ነፍስ በዚያውም ያደርግላቸው ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።